ኢንተርፕራይዞች ምርቶችና አገልግሎቶቻቸውን በቀጥታ ለተጠቃሚዎች ማቅረብ እንዲችሉ ዓላማ ያደረገ አውደ ርዕይና ባዛር በአዲስ አበባ ከተማ ተካሂዷል። ከመላ ሀገሪቱ የመጡ ጥቃቅንና አነስተኛ ኢንተርፕራይዞች የተሳተፉበት አውደ ርዕይና ባዛር ምርቶችና አገልግሎቶቻቸውን የሸጡበት፣ ደንበኞችን ያፈሩበትና የገበያ ትስስር የፈጠሩበት መሆኑን ተሳታፊዎች አንስተዋል።
የነበረው ቆይታ መልካም ነው። ጥሩ ነገር ነበረ። የመስተንግዶ ስንገባ ጀምሮ የነበረው መስተንግዶ፣ የተቋሙ ሰራተኞች ያደረጉልን ነገር መልካም ነው። በዚሁ ይቀጥላል ነው። ከዛ ባሻገር የህዝብ ፍሰት አለ። ግን ያው ወቅታዊ ሁኔታ የኑሮ ማሻቀቡም ስላለ የተወሰኑ እንደዚህ እንደጠበቅከው ባይሆንም የተወሰኑ ክፍተቶች አሉ ገበያው ላይ፣ ግን ነገ ይስተካከላሉ ብዬ አስባለሁ። ግን ሂደቱ ጥሩ ነበረ።
እውነት ለመናገር በጣም ደስ የሚል ጊዜ አሳልፈናል። እዚህ ኤግዚቢሽን ላይ ማህበረሰቡም ለእኛ የሰጠው feedback በጣም ደስ የሚል ነው። በጣም ደስ የሚል ነው። ወደውታል ሁሉንም ነገር። አንደኛ ይዘን የመጣነው ምግቦች፣ ምርቶች በሙሉ የተፈጥሮ ናቸው። በተፈጥሮ ጫካ ውስጥ የበቀሉ ናቸው። ከጫካ የተመረቱ ናቸው። ቡና ቢባል በተፈጥሮ ከጫካ ነው። ማር ቢባል ከብዝሃ ሕይወት ነው። ጎደሬ ቢባል የተፈጥሮ ነው። ይሄም ኮረሪማ ቢባል እንደዚሁ የተፈጥሮ ነው እና ማህበረሰቡ በጣም ደስ ያለው ነው የተሸመተ ያለው። Even እንደውም ለቀጣይ ምርቶቻችሁን የት እናገኛለን የሚል ጥያቄ ነው ሲያቀርቡ የነበርና ደስ ብሎኛል። በጣም ጥሩ ጊዜ አሳልፈናል።
እዚህ ገብቼ ብዙ ልምድ አግኝቻለሁ። መቼም ምቀኝነት ይላል እንጂ የኛ ሀገር ሰው አሁን እኔ ያዝኩትን አይቶ ሌላው መስራት አለበት አይደለ? እኔ ሌላን አይቼ እሰራለሁ። ስራ ምንም አልንቅም። እንዲያውም ብዙ ስራ ስለምወድ ነው። እኔ በጣም ስራ እወዳለሁ እና ስራ ስለምንወድ እኔ ቀጥ ብዬ ማህበሬ ጋራ በቃ እኔ ነኝ የምመራው፣ እኔ ነኝ የማስተዳድር። አሁን እንዲያውም ተሸጋግረናል።
ከገበያው በላይ የልምድ ልውውጡ ጠቅሞናል። ለቀጣይ ለምንሰራቸው ስራዎች ለምሳሌ እኔ ጋ ያሉ መልካም packaging ሊሆን ይችላል፣ የምርት ጥራት ሊሆን ይችላል፣ ሌሎችም ይወስዳል። እኔ ደግሞ ከሌሎች እህቶቼ የወሰድኳቸው በርካታ ነገሮች አሉ። ለምሳሌ እኔ እንደምታየው ቅመም በላስቲክ ነው ቋጥሬ የመጣሁት። እነሱ ደግሞ በእቃ ነው የቋጠሩትን፣ በእቃ በ cup ነው ያደረጉትና ወደዛ ለማዘመን እንዲሄድ አድርጎኛል። ይሄ አንድ ግብአት ነው በስራዬ ላይ እና ሌሎችን በርካታ ነገሮችን አይቼባቸዋለሁ። ልምድ የሚሆነኝ ለነገ ለኔ እዚህ ቦታ ላይ ነገ ስገኝ ከዚህ የተሻለ አቅርቦት ይዤ እንድመጣ የሚያደርጉ ልምዶችን አግኝቼባቸዋለሁ።
እንደ ትምህርት እኔ ከዚህ የወሰድኩት ነገር አንደኛ የእኛን ባህል ምግብ አብዛኛው የኢትዮጵያ ማህበረሰብ አያውቀውም። የስራ ስር ምግብ ስለሆነ ያን እኛ እንጀራ ነው ምግብ ብለን እንጀራ ብቻ ነው የምንጠቀመው እንጂ ወደ ደቡብና ደቡብ ምዕራብ ስትሄድ በአብዛኛው ስራ ስር ነው የሚበላው። አንደኛ እሱን ሰው አልለመደም። አንድ እሱን አይቻለሁ። ሁለተኛ ጥሩ ትስስር ፈጥረናል። ብዙ ሰዎች የጠየቁኝ ጥያቄ ምንድን ነው፣ why not እዚህ መሀል ሀገር ላይ የእናንተ ሱቅ የማይኖረው? ጤናማ ምግብ እንፈልጋለን፣ ጤናማ ምርት እንፈልጋለን፣ የትኛውም ዋጋ ቢሆን ከፍለን እንወስዳለን የሚል ነገር ነው ያለውና እኔ ዋጋ ላይ complain አላየውም። ጥያቄ ነው ሲቀርብ የነበርና በጣም ጥሩ ነገር ፈጥረናል ብዬ አስባለሁ።
እኛም ከዚህ የምንገዛው እኮ አለ። እነሱ ብቻ አይደሉም ከኛ የሚገዙት። እኛም እርስ በርስ ኢንተርፕራይዞቹ እርስ በርሳችን የምንገበያይ፣ ለምሳሌ ሽሮ በርበሬ ከኔ የሚገዙ ሰዎች እኔ ደግሞ ከነሱ ጫማና አልባሳትን እገዛለሁ። የመጀመሪያው የእርስ በርስ linkage ኣችን እጅግ በጣም ያማረና ጥሩ ነበር ብዬ አስባለሁ። ከዛ ባሻገር ለህብረተሰቡ አቅሙን ያማከለ ነው ብዬ አስባለሁ አሁን ባለው ገበያ። ምክንያቱም አገራችን ያለችበት የኢኮኖሚ አቅም እናውቀዋለን ሁላችንም ያለንበት ስለሆነ ማለት። ከዛ አንጻር እዚህ ውስጥ የገቡት አልባሳቶች በዝቅተኛ ዋጋ የሚሸጡ ናቸው። ምግቦቹ፣ መጠጦቹ፣ ባህላዊ መጠጦቹ፣ እነዚህ traditional የሆኑ የባልትና ውጤቶቻችን በዝቅተኛ ዋጋ ህብረተሰቡን ያማከለ መግዛት የሚያስችል፣ የተሻለ አቅም ያለው ኪሎ ከገዛ ዝቅተኛ አቅም ላይ ያለው ደግሞ ሩብ ኪሎ እንዲገዛ ሁሉም ግን እንዲቀምሰው የሚያደርግ የተሻለ ዝግጅት ነው ብዬ አስባለሁ።
ባህሉን ባለቀቀ ነገር ግን ዘመኑ በሚጠየቀው መንገድ modify ተደርገው ሰው በቀላሉ access እንዲያደርግ ለማድረግ ነው። ለምሳሌ ይሄን ማር access ኡ ቢኖር፣ ቴክኖሎጂ ቢኖር፣ ከነቂጣው እንዲህ seal አድርጌ ባመጣ ለሰው የሚፈጥረውን እርካታ ሊነግርህ አልችልም። አሁን ቴክኖሎጂ ስለሌለ ነው በእቃ እዛ ጫካ ላይ ሄደን በቆረጥንበት እቃ ነው ተይዞ የመጣው። ቴክኖሎጂ ቢኖር seal አድርጌ ባመጣው አንደኛ as it is ነው የምታገኘው፣ በተፈጥሮ ነው ይዘቱን ጠብቆ ነው የምታገኘውና ትልቁ አሁን የኔ ችግር የምን ልበልህ የማሸጊያ equipment access ማድረግ ቢቻል፣ በተመሳሳይ ደግሞ ማጣሪያ ማሽን ቢኖር።
በአጋጣሚ በዚህ ወቅት፣ በትንሳኤ ወቅት፣ በረመዳንም የኢድ መቃረቢያ ወቅት ላይ ነው ያደረግነው። ዋናው የዚህ ባዛርና ኤግዚቢሽን ዓላማው እነዚህ ኢንተርፕራይዞች ትስስር እንዲፈጥሩ ማድረግ፣ እንዲተዋወቁ ማድረግ፣ ልምድ እንዲቀስሙ ማድረግ እና ደንበኛ እንዲያፈሩ ማድረግ ነው። ስለዚህ ከዚህ አኳያ በየዕለቱ ነው እየተገመገመ እያንዳንዱ ሁኔታ የተመራው። ራሳቸውም እንደመሰከሩት ከመጡበትም አካባቢ ከድሬዳዋ፣ ከጎንደር፣ ከጅማ፣ ከደቡብ ከቴፒ፣ ከሲዳማ፣ ከየአቅጣጫው ከአራት አካባቢዎች ከጋምቤላ፣ ከቤኒሻንጉል፣ ከሀረሪና ከአፋር ውጪ ከሌሎቹ አካባቢዎች መጥተዋል። ከጅጅጋ ጭምር መጥተዋል። እና ይሄ ከአንዱ ጋር ያለው በጎ ልምድ ሌላው ጋር እንደ ልምድ የሚወሰድበት፣ ከገበያ ትስስር ውጪ እርስ በርስም የሚተዋወቁበት፣ የሚለማመዱበት አጋጣሚ ስለሆነ ይህንን በጥሩ ሁኔታ የተሳካ ነው። በተሳትፎም ወደ 94% ያህል ተሳትፈዋል። ስለዚህ በአይነትም እንደዚሁ ነው። ስለዚህ ስኬታማ ነው። ሁለተኛ ኢንተርፕራይዞቹን በምንደግፍበት፣ በምናደራጅበት፣ በምናሰማራበት፣ መንግስታዊ አገልግሎት በምናቀርብበት ሁኔታ ላይ ግብአትም ማግኛ መድረክ ነው። ይሄ የተጨባጭ ስራ ውስጥ ያሉ በመሆናቸው ራሳቸው በትክክል የሚገጥሟቸውን ችግሮችም መሆን ያለበትን ነገርም አስተያየት የሚሰጡበት ነው። ቀጣይ እንደዚህ አይነት ኤግዚቢሽንና ባዛሮችን አዘጋጅተን ብንሰራ አንዱ የመንግስታዊ ድጋፍ አካል ስለሆነ እንዴት ልናሰፋው እንችላለን የሚል ልምድም የሚወሰድበት ስለሆነ ግቡን ያሳካ ነው ብለን የገመገመን።
በሀገር አቀፍ ደረጃ የተካሄደው አውደ ርዕይና ባዛር አካታች እንዲሆን ለማድረግ ከተሳታፊዎች መካከል 50% የሚሆኑት በሴቶች የሚመሩ ኢንተርፕራይዞች ናቸው። በባዛሩ ምርትና አገልግሎቶቻቸውን ይዘው የቀረቡ ሴቶችም መድረኩ ማንንም ሳይጠብቁ መነገድ፣ ማትረፍና ስራ መፍጠር እንደሚችሉ ያሳየ መሆኑን አንስተዋል። ከስራ ዕድል ፈጠራ ጋር በተያያዘ የስራና ክህሎት ሚኒስቴር የሴቶች ተሳትፎ የጎላ እንዲሆን ለማስቻል የተለያዩ ፕሮጀክቶችን ቀርጾ እየሰራ ይገኛል።
ወንዶችም እንቀጥራለን ካገኘን፣ የበለጠ ደግሞ እኔ ሴቶችን ነው የምረዳው። ሴቶች እንዲያድጉ እፈልጋለሁ። ምክንያቱም ብዙ ስራ አጥ ሴቶች አሉ፣ ምን አሉ፣ እነሱ ቢሰሩ ደስ ይለኛል። እና ያው ሴቶችም ምንጊዜም ደግሞ ይሉንታም ስለሚይዛቸው ምን ሲል ወንድስ ባይሆን ይሻላል። ሴት ደግሞ ትንሽ አፋራም ስለሆነ ያው ተሯሩጦ እንዲሰሩ ምክር እሰጣለሁ። ብዙ ሰው መጥቶ ያማክረኛል፣ እኔ አማክራቸዋለሁ። እኔ ከምሰራ ይልቅ ሰው ከኔ ልምድ ወስዶ እንዲሰራ እፈልጋለሁ። ደስ ይለኛል፣ ደስ ይለኛል። አሁን የኔን ስራ ሌላ ሰው ሰርቶ ቢጠቀም ደስ ነው የሚለኝ። ቀኝነት የለኝም። በቃ የሚያሳድግም ይሄ ነው።
ሴቶች ሁልጊዜ የቤት እመቤቶች ሆነን ነው የምንኖረው የኖርንም ያለ ነው። ግን ከዛ ወጥቶ መስራት እንደሚቻል፣ ቤትህ ባለው ትንሽ እቃ ሰርተህ ማግኘት እንደምትችል፣ ጠባቂነትን እንደሚያርቅ፣ economically ሁልጊዜ ከባላቸው ጠብቆ ወይ ከወንዶች ጠብቀን ከመኖር ሰርተን መግባት እንደምንችል እናሳያለን። መነገድ እንደምንችል፣ ማትረፍ እንደምንችል፣ ማምረት እንደምንችል፣ የተሻሉ ዘመናዊ ነገሮችን መጠቀም እንደምንችል ማሳያ ነው ብዬ አስባለሁ። More ግን ሴቶች ለቅባትም ለሳሙናም ለምንም economically ጥገኛ ከምትሆን ራስ ብትሰራ ውጤታማ ነህ የሚል ሀሳብ አለኝ። ነንም ወጣቶቹም በዚህ አግባብ ቢሄዱ መልካም የሚል ሀሳብ አለኝ። ወጣት ሴቶቻችን ወደ ስራ ቢገቡ፣ በቃ ራሳቸውን ችለው ቢሰሩ የሚል ሀሳብ አለኝ።
ኢንተርፕራይዞቻችን አንደኛው መገለጫቸው ፍትሐዊነት ነው። በተለይም በቀድሞ ስራ እድል ፈጠራ ኮሚሽን፣ አሁን ደግሞ በስራና ክህሎት ሚኒስቴር የሴቶችን entrepreneurship ድጋፍ የሚያደርጉ ልዩ ፕሮጀክቶች አሉ። የሴቶች entrepreneurship ልማት የሚባል ፕሮጀክት አለን። እንደገና ደግሞ በአጠቃላይ ማዕቀፍ ውስጥ ይታቀፋሉ። ስለዚህ አሁን ባየነውም ሁኔታ የሴቶቹ ድርሻ ከ50% ከፍ ያለ ነው። ይሄ የሚያሳየን ምንድን ነው? ሴቶች ምቹ ሁኔታ ከተፈጠረላቸው፣ ከተደገፉ፣ መንግስታዊ ድጋፎችን ካገኙ በቢዝነስ ውስጥ ገብተው ኢንተርፕራይዝ መስርተው በመሸጋገርም ወደ ላቀ ደረጃ መድረስ የሚችሉ ነው። እዚህ ብቻ ሳይሆን፣ በሀገር ውስጥ ብቻ ሳይሆን ከሀገር ውጭም ምርቶቻቸውን ይዘው የመወዳደር ምልክቶች ያሳዩ ኢንተርፕራይዞች ጭምር የቀረቡበት ስለሆነ ሴቶች የስራ እድል ፈጠራ ከምንሰራባቸው ዘርፎች አንዱ እንደ ስድስተኛ ምሰሶ ተደርጎ የሚወሰደው ሰባት ስምንት ያህል ምሰሶዎች አሉት። ስድስተኛ ተደርጎ የሚወሰደው የስራ እድል ፈጠራው አካታችነት ነው። በስራ እድል ፈጠራው አካታችነት ውስጥ አንደኛው የሴቶች ተሳትፎ ነው። ይሄ የሴቶች ተሳትፎ ልዩ ትኩረት ተደርጎ እየተሰራበት ያለ በመሆኑ የሴቶችን ተሳታፊነት ለማረጋገጥ የሚሰሩ ፕሮጀክቶችም ስላሉን ፍሬያቸውን በዚህ እያየን ስለሆነ ላቅ ያለ ድርሻ አላቸው ማለት ነው።
በአውደ ርዕይና ባዛሩ ምርቶችና አገልግሎቶችን ሲገዙና ሲጠቀሙ ያገኘናቸው ሰዎች ከዋጋ ጋር በተያያዘ የተለያየ አስተያየት ቢኖራቸውም የተለያዩ ምርቶችና አገልግሎቶችን በብዛት ያገኙበትና ተጠናክሮ ሊቀጥል እንደሚገባ ነው ያነሱት። የስራ ኃላፊዎችና ኢንተርፕራይዞች ምርቶችና አገልግሎቶቻቸውን በአውደ ርዕይና ባዛሩ ላይ በተመጣጣኝ ዋጋ እንዳቀረቡ ይገልጻሉ።
እቃ አለ፣ ግን ዋጋቸው ወደድ ይላል። ዋጋው ይስተካከል። ቆንጆ ነው። ሁሉም ሰው የሚፈልገውን እየገዛ ይሄዳል። እኔም ገዝቻለሁ። ቆንጆ ነው። ገባ ዋጋውን አመጣጥናችሁ ቀጥሉበት። ጥሩ ነው። አመሰግናለሁ።
አሁን ጫማ ለልጆች እንገዛለን ብለን የመጣ ነው። ጫማው እንግዲህ እንደ ሁኔታው እያየን ነው። ያው እንግዲህ ዙረን እያየን ነው። ትንሽ ጫማው ይሻላል ከፍየሉ። ፍየሉ ትተን ለጫማ ለልጆች እንግዛ ብለን ነው። ትንሽ ጥቅም አለው። ምክንያቱ ህጋዊ ሁነው የመገበያያ ቤት ስራ ነው የሚሰሩት። የተሻለ ነው። አዎ፣ በማህበር ተደራጅተው እንደዚህ ማድረጉ አንድ ነገር ነው።
ለአምራች ኃይሉ ብቻ ሳይሆን ለህብረተሰቡ ራሱ የሚፈልገውን ምርት ግብአት እዚህ በቀላሉ በአቅራቢያው ከሁሉም ክልሎች መታችሁ ስታቀርቡለት የሚፈልገውን ምርት ማግኘት ብቻ ሳይሆን በተሻለ ተመጣጣኝ በሆነ ዋጋ በዚህ ኑሮ ውድነት ባለበት ሰዓት በርካሽ ወይም በተመጣጣኝ ዋጋ ማቅረብ መቻል በራሱ የህብረተሰቡን ችግር ከመረዳት አልፎ መፍትሄ ለመሆን ትልቅ አስተዋጽኦ እንዳበረከታችሁ ነው የሚሰማኝና ይህ ነገር ተጠናክሮ ሊሄድ ይገባል የሚል ነገር አለኝ። እናንተም እንዳነሳችሁት
ህብረተሰቡ በተለይም አሁን ወቅታዊ የሆኑ የዓመት በዓል ወቅት ነው። ወቅታዊ የሆኑ ምርቶችን እንዲያገኝ፣ እንዲያይ፣ እንዲተዋወቅ እልፍ ሲልም ደግሞ አንዳንዶቹ ሰፋ ያለም ትዕዛዝ እንደተቀበሉ እየተዘዋወርን አይተናል። ከመጀመሪያው እለት ጀምሮ፣ ከተከፈተበት እለት ጀምሮ በየዕለቱ በጣም የተሟሟቀ ነው። የተጠናና የተጠናከረ መረጃ እስክናገኝ አልተገለጸም እንጂ በተፈጠረው የትስስርም የገንዘብ ትስስርም ግቡን ያሳካ መሆኑን ከወዲሁ አረጋግጠናል። ይሁን እንጂ ይሄን በዝርዝር መገምገም ስለሚገባን ነው። ስለዚህ የተለያዩ ከዓመት በዓል ጋር የተያያዙ ቅመማ ቅመሞች፣ ቅቤ፣ ምን ምን የመሳሰሉትም እንደዚሁ በጥቃቅንና አነስተኛ ተደራጅተው በወተትና መሰል እርባታ፣ እንስሳት እርባታ የተሰማሩ ጭምር ምርቶቻቸውን ይዘው ቀርበዋል። ስለዚህ ከዓመት በዓል ጋር የሚያያዙ ግብአቶችም መጥተዋል። እንደገና ደግሞ በዘለቄታው የኢንዱስትሪ ምርቶችም የመጡበት ስለሆነ በአቅሙ 186 ኢንተርፕራይዞች ተሳትፈውበታል ማለት በዚህ አካባቢ ቀላል አይደለም። አሁን የተፈጠረው ትስስር ብቻ ሳይሆን ለቀጣይም ደግሞ ከዓመት በዓሉም ጋር በተያያዘ ከዓመት በዓሉ ውጭም ተያይዞ አከፋፋዮች፣ ቸርቻሪዎች ትዕዛዝ እንዳዘዟቸው ስንመለከት የዓመት በዓሉንም እንደዚሁ አጋዥ የሆነ የኑሮ ውድነቱ ላይም አስተዋጽኦ የሚያበረክቱ ሆነው አግኝተነዋል። እሱን በመቀነስ ሸማቾች በስፋት ነው የተሳተፉበት፣ ትዕዛዝ የሚያዘዙ አሉ። ስለዚህ በዚህ ረገድም የህብረተሰቡን ኑሮ ለማቃለል በተመጣጣኝ ዋጋ ለማግኘትም እድል የፈጠረ ነው።
በአውደ ርዕይና ባዛሩ ማጠቃለያ ላይ ምን ጠንካራ ጎኖች ነበሩ፣ በቀጣይ ምን ይስተካከል በሚል ጉዳይ ከኢንተርፕራይዞቹ ተወካዮች ጋር ውይይት ተካሂዷል። በዚህም በአውደ ርዕይና ባዛሩ ቀጣይነት ከድጋፍ ክትትልና በሌሎች ጉዳዮች ላይ ጥያቄዎች ቀርበው ምላሽ ተሰጥቶባቸዋል።
አምራች ነኝ። እኛ አሁን በዚህ በተደረገው ነገር ደስተኞች ነን፣ ደስ ብሎናል። ግን በአንደኛ ደረጃ ጊዜው አጭር ነው። ሰፊ ስራ መስራት ስላለብን ይቺ አጭር ቀን ለኛ ትከብደናለች። ስለዚህ በአንደኛ ደረጃ ይሄ ችግር አለ፣ ይሄ ቢቀረፍልን። ሁለተኛ በድንኳን ውስጥ አነስተኛ ድንኳኖች ስለሆኑ ሶስት አራት ስንሆን የመጨናነቅ ጉዳይ ስላለ ይሄ ታይቶ ቢታሰብልን። ሌላው ደግሞ በአመት አንድ ጊዜ ወይም ሁለት ጊዜ ለእኛ ውጤታማ አያደርገንም። ስለዚህ የታስቦ በአመታት ውስጥ ታስቦ አራት ጊዜ እንኳ ቢሆንልን የተሻለ ነገር ይመጣል ብለን እናስባለን።
የመስሪያ ቦታ ሰጥተውናል፣ ግን መሸጫ ቦታ የለም። ሰርተን የትም ሽጠው አሁን እናንተ አላህ ይስጣችሁ ጠራችሁን፣ ባላችን አቅም ሸጥነ ሸጥኩኝ በበኩሌ አልሐምዱሊላህ። ግን ለነሱ በጣም ይነገራቸው ነው።
እንደዚህ አይነት ባዛሮች፣ ሌሎችም የገበያም ሆነ የልምድ መለዋወጫ ፕሮግራሞች ሲዘጋጁ ነገ የውጭ ምርቶችን የሚተኩ አምራቾች ናቸውና የተሰበሰቡት፣ በሚቀጥሉት ጊዜያቶች ሌሎች ተመሳሳይ ፕሮግራሞች ሲዘጋጁ እነዚህ ሰዎች ሪከርዳቸው ተይዞ የት ደረሱ ቢባል፣ ምን እንደደረሱ ቢታወቅ፣ ለምን እናየዋለን። በመቶ ሚሊዮኖች የሚቆጠር ብር ነው፣ የህዝብ ሀብት ነው እየፈሰሰ ያለው ሀገራችንን ከኢኮኖሚ ካለችበት ድቀት ቀና ለማድረግ፣ ግን የት ደረሱ ቢባል
ወደ ኋላ የሚያስቀር ችግር ከሌለ በስተቀር እንደዚህ አይነት እድሎችን በፌዴራልም በክልሎችም በዞንም በወረዳም እድሉን ልትጠቀሙበት ይገባል። በየአካባቢያችሁ ብዙ ኢንተርፕራይዞች አላችሁ። ተባብራችሁ እንደዚህ አይነት የገበያ እድልን ለህብረተሰቡ የማቅረብ አንድ እናንተም የምታገኙት ጥቅም አለ፣ ዜጋውም የሚያገኘው ጥቅም አለ። ስለዚህ በየአካባቢያችሁ ያላችሁ ኢንተርፕራይዞች የጋራ መድረክ፣ የጋራ ፎረም ሊኖራችሁ ይገባል። በውይይታችሁ የጋራ የባዛር የኤግዚቢሽን የምታዘጋጁበትን ሂደት ልትፈጥሩ ይገባል። ግዴታ መንግስት ብቻ እስኪያዘጋጅም መጠበቅ ያለብን አይመስለኝም። መንግስታዊ ድጋፎች በርካቶች ይደረጋሉ። ይሄ አንዱ ድጋፍ ነው። ሁሌ እንዳላችሁትም የመንግስት ድጋፍ ላይቀጥል ይችላልና እራሳችሁ መልሳችሁ መንግስትን የምትደግፉበትን አካሄድ፣ አሰራር፣ ልምድ እየቀሰማችሁ መሄድ አለባችሁ ብዬ ነው የምለውና የነገ ተስፋዎች ናችሁ፣ በርቱ ብያለሁ።
ማሻሻል የሚገባን ነገሮች ያነሳችኋቸውን ቁጭ ብለን ይሄንን መድረክ ምን ሀሳብ ተሰጠበት ብለን ገምግመን ለማሻሻል እንሰራለን ማለት ነው። መሻሻል አለባቸው ያላችኋቸው ነጥቦች ላይ እንወያይባቸዋለን። እኛ በቢሮአችን ከጊዜው አኳያ፣ ከድንኳን መጥበብ አኳያ፣ ከቦታው አኳያ ድግግሞሽ ይብዛ ያላችኋቸውን በአጠቃላይ ለማሻሻል የሚረዱ ስለሆኑ እናሻሽላለን። ጊዜው አጠረም የሚለው፣ ድግግሞሽም ይብዛ የሚለው ለእኔ ያስተላለፈልኝ መልእክት ጥሞናል ድገሙን ነው። ይሄ በጣም የሚፈለግ ነው። እንዴት ነው ድግግሞሹን የምናበዛው? በአመት ምን ያህል ጊዜ ብናደርገው ይሻላል? እንደገና ደግሞ በአንድ ጊዜ ምን ያህል ቀን ብናቆየው ነው የሚሻለው የሚለውን ትምህርት ወስደንበት ተነጋግረን ከእናንተ ጋርም ተመካክረን እናደርገዋለን ማለት ነው። በእኔ እምነት ይሄ እኛ እዚህ ላይ የማዘጋጀት፣ የማቀናበር፣ የማስተባበር ስራን የሰራ ነው። እናንተ ከገባችሁ በኋላ እናንተና ደንበኞቻችሁ እንድትገናኙ፣ እርስ በርሳችሁ እንድትተዋወቁ ምቹ ሁኔታ መፍጠር ነው። ለመንግስት እንደዚህ አይነት ምቹ ሁኔታ መፍጠር ከባድ አይደለም፣ ቀላል ነው፣ አስፈላጊ።